ቢስሚላህ ራህማን ራሂም። እጅግ አድርጌ ነው የማመሰግነው። በዛሬው ዕለት በሁዳ በላፍቶ ክፍለ ከተማ ወረዳ 02 በሚገኘው መስጂድ እንግዲህ ሙስሊሙ ማህበረሰብ ቀደም ሲል የነበሩ በመስጂድ የተወከሉ የመጅሊሱን ተወካዮች ከፍተኛ የሆነ በደል አድርሰውብናል፣ አስተዳደራዊ በደል እንዲሁም የሀብት ምዝበራ አካሂደዋል በሚል ዛሬ ጥሪ ተደርጎ አዳዲስ ኮሚቴዎች ሊመረጡ የነበረበት ሂደት አይተናልና መጀመሪያ እናንተ አስተዳደራዊ በደል ተበድለናል ስትሉና የሀብት ምዝበራ ተካሂደዋል የሚለው ሀሳብ እንዴት ነው? በምን ተጨባጭ ነው እናንተ እነዚህን ሰዎች በእንደዚህ አይነት መልኩ ፈርጃችሁ የዛሬን ስብሰባ ያደረጋችሁት?
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ምንድነው የዛሬ ስብሰባ የተጠራው? ያው አካባቢ ባለው ጀማዓ ነው እንቅስቃሴውም የተጀመረው። ስርቀቱ ያው የነበረ ነው፣ በፊትም ያለ ነው። መጅሊስ ምን እንደሚሰራ ይታወቃል፣ ሌባ እንደሆነ ማለት ነው። መስጊድ ውስጥ እዚህ ጀማዓ ውስጥ የሌሉ ሰዎች ናቸው አካውንቱን የሚያንቀሳቅሱት። እዚህ መስጊድም አይሰግዱም። ስለ መስጊዱ ስራ ምን እንደሆነም የማያውቁ ሰዎች ናቸው እዚህ ስራ ላይ የሚንቀሳቀሱት። በተጨማሪ ወደ 300 ነው 400 ሺህ የሚሆን ብር ሶስት አካውንት አለ። በአዋሽና በንግድ ባንክ አካውንት የገባ ብር አለ። ኦዲት ይደረግና ምንድን ነው የተደረገው ሲባል አስተዳደሩ እንትና ወስደሃል 10 ሺህ፣ እንትና ወስደሃል 5 ሺህ፣ እንትና 10 ሺህ ወስደሃል የሚለው ነው እንጂ ተጨባጭ የሆነ ሪፖርት የላቸውም። ስለዚህ ይሄ የህዝብ ሀብት እየተመነዘረ ነው ያለው። እንደገና ደግሞ በጁምዓ ሳምንት የሚሰበሰብ የሚዞር የህዝቡ የሚያዋጣው ብር አለ። ይህንን ብር በእያንዳንዱ አሁን መስጊዱ ኮሚቴ የሚባል ህዝብ የመረጠው ኮሚቴ የለውም። መጅሊስ ግን እንደ ኮሚቴ ብሎ ያስቀመጣቸው ከመጅሊስ የተወከሉ ሰዎች ነው መስጊዱን እያስተዳደሩ ያሉት። እነዚህ ሰዎች
ይህም ማለት በመጀመሪያ አስተዳደር ማለት ነው። አሁን የተባሉ ኮሚቴዎች የተቀመጡት መጀመሪያ በነበረው ስርዓት ላይ በነበረው አስተዳደር የተቀመጡ ማለት ነው።
አዎ እነሱ በተቀመጡ ማለት አሁን ያሉት ማለት ነው። እነሱ የህዝብ አብዛኛው ሰው አያውቃቸውም። የሚታወቀው አስተዳደር የተባለውን ብቻ ነው። ሰማን ይባላል። ሰማን ብቻ ነው የሚታወቀው። ሌሎቹ ከኋላ ሆነው ነው። እዚህ መስጊድም አይሰግዱም። መቼ እንደሚሰበሰቡም አይታወቅም። ምን እንደሚሰሩም አይታወቅም። ነገር ግን እዛ ኮሚቴ ውስጥ ግን በየጁማ በሚሰበሰበው ብር ደሞዝ የሚከፈላቸው ሰዎች ግን አሉ። ይህንንም ህዝቡ ተወያይቶ ለወረዳው አስተዳደር ይህንን ጥያቄ ጠይቆታል። እሱ ምንድን ነው ያለው? እኔ የማውቀው ጉዳይ የለኝም፣ ክፍለ ከተማም ይህን ነገር አያውቅም፣ ስለዚህ ተከፋይ የሆነ ኮሚቴ አላውቅም የሚል ነገር ነው ያነሳው።
የወረዳው አስተዳደር ሲባል የወረዳው መጅሊስ አስተዳደር።
የወረዳው መጅሊስ አስተዳደር፣ የወረዳው መጅሊስ ይቅርታ፣ የወረዳው መጅሊስ አስተዳደር አሁን ላይ ያለው ማለት ነው። ስለዚህ በዚህ መነሻነት ነው። ሌላው ደግሞ ከካርታው ጋር የተገናኘ ነገሮች አሉ። በፊት መጀመሪያ በህዝቡ ይተዳደር በነበረ ኮሚቴ ሲመራ መስጊዱ 1238 ካሬ ነው ከመንግስት የተረከብነው ካሬ። ይህንን ካሬ በእስልምናም ይሁን በሌላው እምነትም ወንድና ሴት አንድ ላይ አይደለም የሚገባው፣ በሩ የተለያየ ነው የሚል ጥያቄ አቅርበን በወቅቱ የነበሩ የክፍለ ከተማ መሬት አስተዳደር ኃላፊዎች ቦታው ድረስ መጥተው አይተው ይሄ ትክክል ነው፣ በአንድ ቦታ ላይ እየገቡ ስለሆነ ተጨማሪ ቦታ ያስፈልጋቸዋል በሚል በዚህ በኩል በምታየው በዚህ በኩል ያለውን ደንና እንትን የነበረው ደን ነበረ። በአጋጣሚ ሆኖ አሁን መንገድ ነው የወጣው እንጂ በፊት የነበረው የደን ልማት ነው የነበረው። ከነሱ ለመስጊድ መግቢያ የሚሆን 8 ሜትር ፕላን ላይ ካርታችን ላይ ወጥቶ ተሰጥቶን ነበረ፣ ካርታችን ላይ ማለት ነው። ይሄ ነገር ካርታችን ላይ ወጥቶ ካርታው አለ፣ original ኡ መጅሊስ ላይም አለ፣ የድሮ ኮሚቴ ላይም አለ። ይሄ መጅሊስ ነው እንትኑን ካርታውን ነው የምልህ። አሁን ላይ ያለው ግን አዲስ ያሰሩት ካርታ ግን መንገዱን ሙሉ ለሙሉ አጥፍተውታል። 8 ሜትር የነበረ መንገድ ጠፍቷል ሙሉ ለሙሉ። ምክንያቱም ምንድን ነው ብሎ ሲጠየቅ አይ መንገድ ሌላ መንገድ ስለወጣ ተጨማሪ መንገድ አያስፈልግም በሚል ነው። 8 በ40 ይሆናል ሜትሩ ማለት ነው። ግምት ነው የምነግርህ። 8 በ40 ማለት 320 ካሬ ማለት ነው። ይሄ 320 ካሬ ለመስጊዱ ኡማ ያገለግል ነበረ። ዞሮ ዞሮ ግን ግለሰቦች እንዲጠቀሙት ነው የተደረገው። ይህንን practically ካርታውን ማየት ትችላለህ፣ ያለውን የበፊቱ ካርታና አሁን ያለው ካርታ ማለት ነው። ይህንን እንዳይሆን መጀመሪያም የቆርቆሮ አጥር ሲደረግ ህዝቡ ተቃውሞ አሰምቶ ነበር። ይሄ ነገር ለምንድን ነው ማስፋፊያ እንዳናደርግ ነው ይሄ ነገር የምታደርጉ የሚል ጥያቄ አቅርቦ ግን የመጅሊስ ሰዎች አሁን ላይ ያሉት የመጅሊስ ሰዎች ይህንን ነገር መመለስ አልቻለም። ከምናምን ከምናምን እንዲታደብ በሚል ነው በቆርቆሮ ያጠርን ብለው ነው በወቅቱ ሀሳባቸውን ያቀረቡት።
ስለዚህ እነዚህን የነበሩትን ሂደቶች ከመንግስት አካል ጋር ተከታትሎ ባለመፈጸማቸው አስተዳደራዊ በደል ፈጽመዋል ነው። ቀደም ሲል ደግሞ እርስዎ በገለጹልኝ መሰረት ሁለት የባንክ አካውንቶች አሉት መስጂዱ። አንደኛው የገቢ ምንጩ በየሳምንቱ ጁሙአ ከማህበረሰቡ የሚሰበሰብ ገንዘብ ነው። መስጂዱ ላይ የገቢ ምንጩ ምንድን ነው? ወደ ሁለት ባንኮች የሚገባው ገንዘብ ከየት የሚመጣ ነው?
አንደኛው ከህዝብ የሚሰበሰብ ነው። በአጠቃላይ ከሌላ የገቢ ምንጭ የለውም። አህለል ኬር ግን እየመጣ መስጊዱ ያለውን እንቅስቃሴ እያየ ብር ይሰጣል። ወደ አካውንቱም ገቢ ያደርጋል። በአስተዳደሮቹ በኩልም ገቢ ይደረጋል። ይህንን ግን ኦዲት ተደርጎ አያውቅም። ምን እንደሆነም አይታወቅም። Almost ከእነሱ እንትን ላይ በ2007 ነው የተረከቡት። ከ2007 እስካሁን ባለው ምን እንደሚደረግም አይታወቅም።
አስተዳደሮቹ ደሞዝ ይከፈላቸዋል። ደሞዙ ማን ነው የሚከፍላቸው?
በመጅሊስ በኩል ነው የሚከፈሉት።
ስለዚህ አሁን ከዚህ deposit ከሚደረገው ገንዘብ ወጪ የሚደረግ ነገር የለም።
አለ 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 አለ።
አሁን እዚህ ከሚገባው ገቢ።
ይህንን የሚያንቀሳቅሱ ደግሞ እዚህ መስጊድ ሰግዶ የማያውቁ ሰዎች ሁለት ከወረዳ አንድ ደግሞ ከክፍለ ከተማ መጅሊስ አመራር ነው። ይህንን እንኳን ወጪ አድርጎ የሚፈርሙ ቼክ ላይ የሚፈርሙ ሰዎች መስጊዱ ሰግዶ የማያውቁ የት እንደሆነ የማያውቁትም መስጊዱ ራሱ ቢጠየቁ ነው የምልህ። ስለዚህ እነዚህ ሰዎች ናቸው እያንቀሳቀሱ ያሉት። ይህንን ጥያቄ ሲቀርብባቸው የመጅሊስ አመራሮች ምንድን ነው ያሉት? ይሄ ነገር በቃ ችግር እንደሆነ ገብቶናል፣ ሰዎችን ለማንሳት እንሞክራለን የሚል ነገር ነው እያቀረቡት። አሁን ጥያቄው ሲቀርብ ማለት ነው።
ስለዚህ ከጥያቄዎቹ አንደኛው የአካባቢ ማህበረሰብ የሆነ ሰው መስጂዱን ያስተዳድረው የሚለውም አለበት ነው።
አዎ ምንም
ምናልባት ቆይተን እዚህ በነበርኩበት ላይ የሰማሁትም ነገር አለ። አሁን ኮሚቴዎች ተመርጠዋል። 7 ኮሚቴዎች አስመራጭ ተብለው ቀጣይ የሚመጣው ረመዳንም በማስመልከት ነው ኮሚቴው እንዲዋቀር የተደረገውና ይሄ ኮሚቴ መጨረሻው ረመዳኑ እስኪመጣና ረመዳኑ እስኪያልቅ ባለው ጊዜ ብቻ ነው ወይስ ቀጣይነት ይኖሯል? አለ ከምትሉት አስተዳደራዊ በደል የሀብት ምዝበራ ጋር ተያይዞ ሌሎች ኮሚቴዎች ለመስጂዱ አይመረጥም? በቀጣይ ምንድን ነው ያሰባችሁት እናንተ?
እኛ ያው እንደ መስጊዱ ጀማ የምናስበው ምንድነው፣ መስጊዱ በፊት በነበረበት አካሄድ እንዲሄድ ነው። ለሁሉም ኡማ የሚያገለግል መስጊድ እንዲሆን ነው። አሁን የተመረጡት የሚሆን የበፊቶቹም አሁን ያሉትም ጥሩ ከሰሩ ይቀጥላሉ ነው። ጥሩ የማይሰሩ ከሆነ ለመስጊዱ ለኡማው የማያገለግሉ ከሆነ እነሱም ይወርድና በእነሱ ምትክ ደግሞ ሌላ ሰው እንዲገባ ነው። ዞሮ ዞሮ አላማው የአሁኑ አላማ የወደፊትም አላማ የሚሆነው ምንድን ነው? እዚህ መስጊድ ከተለያየ ቦታ ነው ሰው የሚመጣው የሚሰግደው። ብዙ ክድማዎች አሉ። በፍጡር ፕሮግራምም አለው፣ ደርስም አለ፣ ብዙ ነገሮች አሉ እዚህ መስጊድ የሚሰሩ። እነዚህ ስራዎች እንዳይጓደሉ ነው። ሰው ተከፍቶ እንዳይሄድ ነው። ብዙ መኪና ነው የሚመጣው። እነዚህን መኪና የሚጠብቅ ኃላፊነት የሚወስድ የመስጊድ አስተዳደር የሆነ ሰው ያስፈልገዋል። Responsibility ያለው ሰው ያስፈልጋል። ይህንን ከማድረግ አኳያ እነዚህ ሰዎች ይህንን ኃላፊነት ይጠብቃቸዋል። ቀጣይ ማለት ነው እያለ እስካሁን እየተሰራ ያለውን ምዝበራ የብር ምንዘራ የሚዘርፉትን ዘረፋ ማስቆም ነው አንደኛው ስራቸው። ሁለተኛ ደግሞ እየተሰሩ ያሉ ስራዎች ምንድን ናቸው የሚለውን ነገር ለህዝቡ ግልጽ ማድረግ አለባቸው። በተጨማሪ ደግሞ የመስጊዱ ግንባታ ወደኋላ ቀርቷል። እስካሁን ምንም የግንባታ የሚባል ነገር እንቅስቃሴ አልተደረገም። እነዚህ ይህንን ነገር ያስኬዳሉ የሚል ነው። ያው አሁን ረመዳን ስለሆነ ለረመዳን ብዥታም እንዳይኖረው ሰው በፊት እንደነበረው አድርገው እንዲሄዱ ነው የመጀመሪያው። ቀጣይ ግን ይህንን አካሄዳቸው ታይቶ ጥሩ ነገር የሚቀጥሉ ከሆነ ህዝቡ የማይመርጣቸው ምክንያት አይኖርም።
እስቲ የመጨረሻ ሁለት ጥያቄዎችን ላንሳ። አንደኛ የቀድሞ አስተዳደር የሚሏቸው የትኞቹ ናቸው? የቀድሞ አስተዳደር አሁን የቀድሞ አስተዳደሮችን ነው ለማንሳት እየጣራችሁ ያላችሁትና የቀድሞ የሚባሉት አንደኞቹ እነማን ናቸው? ጥሩ ሰሩ የምትሏቸው። ሁለተኛ ደግሞ ዛሬ ያደረጋችሁ ስብሰባ ከህጋዊነቱ አኳያ የመንግስት አካላት ለዚህ አድራጎታችሁ ህጋዊነት ሰጥቷል። እናንተስ ለመጅሊስ አካላትስ መጀመሪያ ያስገባችኋቸው ደብዳቤዎች የመሳሰሉ ነገሮች አሉ ከክፍለ ከተማ እስከ ወረዳ ላሉ
ምንድን ነው መሰለ፣ ለክፍለ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ስራ አስፈጻሚ የሆኑ ሰዎች ደብዳቤ ተሰጥቷቸዋል። እንዲህ አይነት ህዝቡ ጥያቄ አለ፣ ለመጅሊሶቹ የአስተዳደር ጥያቄ አለው፣ ጀማው ጥያቄ አለውና በእንትኑ በመስጊዱ ተገኝታችሁ በዚህ ቀን ይህንን ጥያቄ እንድትመልሱ የሚል ጥያቄ ቀርቦላቸው ነበር።
ለመጅሊሶቹ?
የሰጡት መልስ ግን ይሄ ነገር ተቀባይነት የለውም፣ procedure ኡ የጠበቀ አይደለም።
Okay።
ስለዚህ እኛ ይህንን ነገር አንቀበልም። እኛ የምንቀበለው ምንድነው፣ ወደፊት ጥያቄ ጠይቁን፣ እናንተ የአስተዳዳሪዎች ችግር ስላለብን አወያዩን ብላችሁ በደብዳቤ ጠይቁና እኛ በሚመቸን ሰዓት ቀጠሮ እንይዝላችኋለን። ይሄ ግን እናንተ በዚህ ቀን ነው የምትሉ ነገር ግን አንቀበልም ነው በመጅሊሱ በኩል ያለው ማለት ነው። በወረዳ ፖሊስ ያለውን ነገር ደግሞ ምንድን ነው፣ ያው ማህተም የለውም። ያው የህዝብ ታውቀዋለህ፣ ህዝብ ደብዳቤ ነው መጻፍ የሚችለው እንጂ ማህተም የለውም። ስለዚህ እንደዚህ አይነት ጥያቄ የህዝብ ጥያቄ አለ ስንላቸው በቃ ማህተም ስለሌለው በመዝገብ ቤት ልንቀበል አንችልም፣ ግን እንደ ጥያቄያቸው እንቀበላለን። የምታደርጉት ነገር ግን በጸጋ እንቀበላለን። ምክንያቱም እዛ መስጊድ ላይ የሚደረጉ ነገሮች በፊትም እናውቃለን፣ አሁንም የሚሰራው ነገር ስለምናውቅ የምታደርጉት ነገር እንደግፋለን የሚል ነገር ነው በወረዳ ፖሊስ የተሰጠ የለም በሚል ነው ይህንን ነገር እነሱን አሳውቀን ነው ይህንን ነገር የተደረገ።
የጸጥታ ስጋት የለም ነው። ስለዚህ አሁን የእናንተ የመጨረሻ አካሄዳችሁ የሚሆነው ከአሁን በኋላ ለህብረተሰቡ ከእናንተ ከአዲሱ ከሚመረጠው ኮሚቴ የሚጠብቀው ነገር አለና ከአሁን በኋላ የምትሄዱባቸው አካሄዶች ምንድን ናቸው? ለዚህ አሁን ላለው ለሚፈልገው አስተዳደራዊ በደልና ለሚደረገው የሀብት ምዝበራ እስከ መጨረሻ ገፍታችሁ የምትሄዱበት ያለፉትን ተጠያቂ ከማድረግ አኳያ እጆቻችሁ ላይ ሰነዶች አሉ፣ እነሱን ተጠያቂ ልታደርጉባቸው የምትችሉ ቀጣይ ወዴት ነው የምትሄዱት?
አሁን ምንድነው መሰለህ በአጠቃላይ ስታይ ከእንትኑ አንጻር ነው፣ ሰዎችን መወንጀል ሳይሆን ሲጀመር መጅሊስ ላይ ያሉ ሰዎች አጠቃላይ ነው የምልህ መስጊድ ላይ የሚመጡት ብር ለመዝረፍ ነው እንጂ የኡማውን ችግር ለማስተዳደር አይደለም። ስለዚህ ይሄን አላህ ይጠይቃቸው። እነሱ እዛ ውስጥ አንገባም። እኛ የምንገባ ምንድነው መስጊድ ውስጥ ያለውን ነገር እንደነበረው እንዲቀጥል ነው በዋነኝነት የምንሰራው ማለት ነው። እስካሁን የሰረቁትን እንዳለ ሆኖ ማለት ነው። የህግ አካል የሚጠይቃቸው ከሆነ እንዲጠይቃቸው ማድረግ ይቻላል፣ መረጃውን ተሰብስቦ ማለት ነው። ነገር ግን እኛ አሁን የምንፈልገው ሰዎችን ግለሰቦችን ተጠያቂ ማድረግ ሳይሆን መስጊድ ላይ ሰላም እንዲሰፍን ማድረግ ነው። የኡማውን አንድነት ማጠናከር ነው ዋናው ዓላማው ይሄ ነው። ቀጣይነትም ሊኖረው የምንፈልገው ይሄንን ነው፣ ለትውልድ ለማስተላለፍ።